ዛሬ እየተካሄደ የሚገኘው የሶማሌላንድ ፕሬዝደንታዊ ምርጫ ውጤት ተጠባቂ ሆኗል። ከኢትዮጵያ ጋር የመግባቢያ ስምምነት የተፈራረሙት የወቅቱ ፕሬዝደንት ሙሴ ቢሂ በምክትላቸው ጭምር ከባድ ተቃውሞ ገጥሟቸዋል። የምርጫው ውጤት ምን ይዞ ሊመጣና ከዓመት በፊት በተፈረመው የወደብ ስምምነት ላይ ምን ተጽዕኖ ሊያሳድር ይችላል የሚለውን በዝርዝር ተመልክተኗል። ኤልያስ ክፍሌ ዝርዝር አለው።
የሶማሌላንድ ፕሬዝዳንታዊ ምርጫ እጩ ተወዳዳሪዎች ግዛታቸው ከሶማሊያ ጋር ስለሚኖራት ግንኙነት፣ ለሶማሌላንድ የፈጠነ እውቅና ከዓለም ማህበረሰብ ማስገኘትና ከኢትዮጵያ ጋር የተፈረመውን ስምምነት ማስፈጸም ዋነኛ የመፎካከሪያና የመቀስቀሻ ነጥባቸው ሆኖ ቆይተዋል። አሁን በስልጣን ላይ የሚገኙት ፕሬዝዳንት ሙሴ ቢሂ ከሶማሊያ ጋር ለሻከረው ግንኙነት ሲወቀሱ፣ በሌላ በኩል ተፎካካሪዎቻቸው ደግሞ በሞቃዲሾ መንግስት እየተደገፉ ነው በሚል ትችቶች ይቀርቡባቸዋል። ምርጫው ከኢትዮጵያ ጋር በተፈጸመው የመግባቢያ ስምምነት ላይ ተጽዕኖ ሊኖረው እንደሚችል የሚገመት ነው። የሶማሊያው ወታደራዊ አመራርና አምባገነንነታቸው በስፋት የሚወቀሱት ዚያድ ባሬ ከስልጣን መውረድ በኋላ ላለፉት ከ30 የሚልቁ ዓመታት ራሷን ከሞቃዲሾ አስተዳደር ገንጥላ ለሉዓላዊ ሀገርነት ጥያቄ እየተፍጨረጨረች የምትገኘው ሶማሌላንድ ራሷን ከሶማሊያ የተሻለች አድርጋ የምትመለከትበት ጉዳይ በዲሞክራሲ የታገዘ ሰላምና መረጋጋትን ለማስፈን ችያለሁ በሚል ሲሆን፣ ለዚህም በዛሬው ዕለት እየተካሄደ የሚገኘው ፕሬዝዳንታዊ ምርጫ በባለስልጣናቶቿ እንደ ማሳያ ሆኖ ተደጋግሞ ሲጠቀስ ሰንብቷል። ቀጣዩን ፕሬዝዳንታቸውን ለመምረጥ ከ1 ሚሊዮን በላይ መራጮች ሶማሌላንዳውያን መመዝገባቸው የተገለጸ ሲሆን፣ ከፈረንጆቹ 2017 ጀምሮ እስካሁን ፕሬዝዳንት የሆኑት የ76 ዓመቱ የሰላም የአንድነትና ልማት ፓርቲ መሪ ሙሴ ቢሂ አብዲን ጨምሮ ሶስት ግለሰቦች የፕሬዝዳንትነት መንበሩን ለመቆናጠጥ የመራጮቻቸውን ድምፅ መጠባበቅ ከጀመሩ ሰዓታት ተቆጥሯል። አብዲራህማን መሐመድ አብዱላሂ ወይም ኢሮ በመባል የሚታወቁት የዋዳኒ ወይም የሶማሌላንድ ብሔራዊ ፓርቲ መስራች እና ፋይሰል አሊ ዋራቤ የፍትህና ልማት ፓርቲ መሪው ከሙሴ ቤሂ አብዲ ጋር የሚፎካከሩ እጩዎችም ናቸው። የወቅቱ ፕሬዝዳንት ሙሴ ቢሂ አብዲ የቀጠናውን ደካማ ዲሞክራሲ ለማጠናከር፣ የኢኮኖሚ እድገትን ለማሳደግ እንዲሁም ተገንጣዩዋ ግዛታቸው ለ33 ዓመታት ስትፈልገው የነበረውን ዓለም አቀፍ እውቅና ለማስገኘት ለሁለተኛ ጊዜ የስልጣን ዘመን ማግኘት እንደሚፈልጉ ቀስቅሰዋል። የምርጫው ቅድመ ዝግጅት ላይ ከፍተኛ ውጥረት ያስከተለ አጋጣሚ ባሳለፍነው እሁድ ሲከሰት፣ ይህም የፕሬዝዳንት ሙሴ ቤሂ ምክትል የሆኑት የሶማሌላንድ ምክትል ፕሬዝዳንት ሆነው 14 ዓመታት የቆዩት አብድራሂም ሳሊሰይ የተቀናቃኝ ፓርቲ እጩውን ኢሮን በይፋ እንደሚደግፉ ማስታወቃቸው ነበር። ሙሴ ቤሂ በሀገሩ ሊታመን አይችልም፣ እኔ በአንድ ወቅት የቅርብ ጓደኛው ነበርኩ፣ ሆኖም ግን ለማክበር የገባቸውን ቃል ኪዳኖች ክዷል ሲሉም ነበር ሳሊሲ ቢሂን የከሰሱት። ምክትል ፕሬዝዳንቱ አክሎም የሶማሌላንድ ሕዝብ በዋዳኒ ፓርቲና በፕሬዝዳንት እጩ አብድራሂም ኢሮ የሚመራውን የለውጥ እንቅስቃሴ እንዲቀላቀሉ ሲሉ ጥሪ ማቅረባቸውን ተከትሎ ፕሬዝዳንት ሙሴ የፖለቲካ ልሂቃን በፈጠሩት ግንባር ሰፊ የህዝብ ቅሬታና ተቃውሞ እያየለ በመምጣቱ ዳግም መመረጣቸውን አሳሳቢ ያደርገዋል የሚሉ ቅድመ ግምቶች እየተሰጡ ይገኛሉ። ቀድሞውንም ለሶማሌላንድ አስተዳደር እውቅና የማትሰጠው ሞቃዲሾ ኢትዮጵያና ሶማሌላንድ ከአንድ ዓመት በፊት በኢትዮጵያ የተፈራረሙትን የመግባቢያ ስምምነት ተከትሎ ይበልጥኑ እየተቆራቆሱ በሚገኙበትና የአፍሪካ ቀንድ ቀጠና እጣ ፈንታ በማይገመትበት በዚህ ወቅት የሚደረገው ምርጫ ዓለም አቀፍ ትኩረትን ስቧል። የሶማሌላንድ የአፍሪካ ህብረትና የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ ልዩ መልእክተኛ ሆነው አዲስ አበባ የሚገኙት አምባሳደር አብዱላሂ መሐመድ ዶአሊ ባለፈው ሳምንት ከሪፖርተር ጋር በነበራቸው ቆይታ የምርጫ መጭበርበር ብዙም የሚያሳስበን ጉዳይ አይደለም ሲሉ ተናግረው ነበር። የሶማሊያ መንግስት በሶማሌላንድ ምርጫ ጣልቃ እየገባ ነው ያሉት የሶማሌላንድ አምባሳደሩ ተፎካካሪ ፓርቲዎችን ጭምር በመርዳት ጣልቃ ለመግባት ገንዘብ ጭምር እንደሚከፍሉም ነው አንጋፋው ዲፕሎማት የተናገሩት። ከዓመት በፊት በአዲስ አበባ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር የመግባቢያ ስምምነቱን የተፈራረሙት የወቅቱ የሀገሪቱ ፕሬዝዳንት ሙሴ ቢሂ አብዲ የመግባቢያ ሰነዱ ተግባራዊ ለማድረግ ተዘጋጅተን ወደፊት እንድንራመድ ከኢትዮጵያ በኩል እየጠበቅን ነው ብለው፣ ኢትዮጵያ የባህር በር መዳረሻ ያስፈልጋታል፣ እኛም እውቅና እንፈልጋለን፣ ይህ ሰነድ እነዚህን ፍላጎቶች ያሟላል ሲሉ ስምምነቱን እንደሚያሳኩት ደጋግመው መናገራቸው የሚታወስ ነው። ለሶማሊላንድ የሉዓላዊነት እውቅና ማጎናጸፍ የሶስቱም እጩ ፕሬዝዳንቶች ቁርጠኝነት የታየበት ቢሆንም ከሶማሊያ ጋር ስለሚኖረው ግንኙነት ግን ልዩነቶች እንዳሏቸው የሚያመለክቱ ዘገባዎች ወጥተዋል። የሙሴ ቢሂ ተቀናቃኝ የሆኑትና በቀድሞ ምክትላቸው የምረጧቸው ድጋፍ የተቸራቸው አብዲራህማን መሐመድ ከሶማሊያ ጋር መነጋገር ምርጫችን አልነበረም፣ ምክንያቱም ግባችን ሁሌም እውቅና ማግኘት ነበር፣ ነገር ግን ዓለም አቀፉ ማህበረሰብ እንድንወያይ አጥብቆ አሳስቦናል በማለት በምርጫው ካሸነፉ የሶማሌላንድን ጥቅም አስቀድመው ከሞቃዲሾ አስተዳደር ጋር እንደሚነጋገሩና ከዚህ ቀደም ያልተሳኩት የንግግር ሙከራዎችንም እንደሚመረምሩ ተናግረዋል። ሌላኛው እጩ ፋይሰል አሊ ወራቤ የእስካሁኑ የሙሴ ቢሂ ሙከራ የከሸፈ ነው ብለው ፕሬዝዳንት የመሆን እድሉ ከገጠማቸው የሶማሊላንድ ሉዓላዊነት እውቅና እንዲፋጠን እሰራለሁ ሲሉ ቅስቀሳ ማድረጋቸውም ተሰምቷል። ይሁን እንጂ ለ2 ዓመታት ተራዝሞ የቆየውን የዛሬውን ፕሬዝዳንታዊ ምርጫ ማንም ይሁን ማን ካሸነፈ የሶማሌላንድ እውቅናን የሚደግፍ በመሆኑ ከኢትዮጵያ ጋር የተፈረመውን ስምምነት እንደሚደግፉና ለተፈጻሚነቱ እንደሚሰሩ ይጠበቃል። ይህ በእንዲህ እንዳለ በሀያሉ አሜሪካ ፕሬዝዳንታዊ ምርጫ ካሸነፉት ዶናልድ ትራምፕም የሶማሊላንድ ፖለቲከኞች የሉዓላዊነት እውቅናን እየተጠባበቁ ይገኛል።